ብርሃን ቴሌቪዥን ከ14 ዓመት በላይ በቶሮንቶ፣ በካናዳ፣ ሰሜን አሜሪካና እንዲሁም በመላው ዓለም አገልግሎቱን እያበረከተ ይገኛል። የማህበረሰባችንን የተለያዩ እንቅስቃሴዎች በመዘገብ መረጃን በማዳረስ የሚታወቀው ብርሃን ቴሌቪዥን በወር የ10 ዶላር ክፍያ በመፈጸም አባል ሆናችሁ እንድትቀላቀሉ እድሉን አመቻችቷል። የእናንተው ብርሃን ቴሌቪዥንን በአባልነት ተቀላቀሉ። የእኛን ቴሌቪዥን በእኛው ወደፊት እናራምደው። የአባልነት ክፍያን screen ኑ ላይ በምትመለከቱት በ e-transfer፣ በባንክና PayPal መፈጸም ይቻላል። ብርሃን ቴሌቪዥን።
አዲስ ቅኝት ቴሌቪዥን በ Omni Channel በቅርብ ቀን።
ተክለ ሚካኤል አበበ የዛሬ 47 ዓመት አካባቢ፣ 47 July ባለፈው 47 ሆነኝ።
ትዝታ ትዝታ የሚሏት ዘፈን።
የአዲስ ቅኝት ቴሌቪዥን አባል በመሆን ስፖንሰር በማድረግና በማስታወቂያ በመደገፍ በካናዳ mainstream media ኢትዮጵያዊ ካናዳውያንን ውክልና እንዲኖራቸው የበኩሉን ያደርጉ። በአዲሱ ዓመት January 11 ቀን 2025 ለተዘጋጀው የአዲስ ቅኝት ቴሌቪዥን launching ስነ ስርዓት ያላችሁን ድጋፍ በተለያየ መንገድ አበርክቱ። አዲስ ቅኝት ቴሌቪዥን የኢትዮጵያ ካናዳውያን መስኮት። ለማንኛውም ጥያቄ 647-761-7252 ወይም addiskegnit@gmail.com መልእክቶን ያደርሱ።
ለ community ው ለምትሰጠው አገልግሎት አመሰግናለሁ።
አሳድገሽኛል በማር በወተት ኢትዮጵያ የማማ፣ አይ ምድራዊ ገነት፣ ጋራው ሸንተረሩ ጫካው ሸለቆሽ ልብን ይማርካል። አያት ኩሩን አየሽ ኢትዮጵያ ማማ፣ ተዋበ ሰበዝ የተሰራሽልን በማራኪ አለላ የተሸለምሽልን በእምነት በሃይማኖት አምረሽ ያጌጥሽልን ኢትዮጵያ እመቤት ነሽ አይ ጥበብ ለበሽልን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። የተፈጥሮ ጸጋ እግዚአብሔር ያደለሽ ለምለሚቱ ሀገሬ ኢትዮጵያ ገነቲቱ ሀገሬ ኢትዮጵያ የማማ በሕይወት እያለ ያንቺን ክፉ አንስማ። ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ። አሳድገሽኛል በማር በወተት ኢትዮጵያ የማማ።
ቀኑ ደርሷል። ሙሉ ዝግጅቱ ተጠናቋል። ብርሃን ቴሌቪዥን 14ተኛ ዓመቱን November 9 2024 ያከብራል። 14 ዓመታት ከማህበረሰባችን ጋር ተጉዘናል። ወደፊትም እንቀጥላለን። የህዝባችን ጉዳይ ባለበት ሁሉ ብርሃን ቴሌቪዥን አለ፣ ወደፊትም ይኖራል። November 9 6 PM 515 Broadview Avenue ለማህበረሰባችን ታላላቅ አስተዋጽኦ ላበረከቱ የሽልማት ወይንም award ጊዜ እንዲሁም ሙዚቃና እራት ይኖራል። እስከዛው ከባለፉት 14 ዓመታት የብርሃን ቴሌቪዥን ዝግጅቶች የተመረጡትን እንጋብዛችኋለን። አብራችሁን ሁኑ።
መጀመሪያ welcome ብያለሁ። ዌልስቶን ደግሞ ለሱ ሰጥቼዋለሁ።
Yo, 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 yo! Yo! Yo, yo, yo! Yo! Yo, yo, yo!
ሰላም፣ እንዴት አላችሁ? ይህ ብርሃን ቲቪ ነው። ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ የተለያዩ መረጃዎችን በየዕለቱ ወደ እናንተ እናደርሳለን። አዳዲስ ወቅታዊና ትኩስ መረጃዎችን በብርሃን ቲቪ እንዲያገኙ ደግሞ ቻናላችንን like፣ share እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። እንግዲህ ኢትዮጵያ ውስጥ ምን ተከሰተ፣ አዲስ አበባ ላይ ምን ነበረ፣ በሌሎች የኢትዮጵያ ክልል ከተሞች ውስጥ ምን ነበር፣ ምን አዳዲስ ነገሮች አሉ የሚሉትና ሌሎች በርካታ መረጃዎችን እንግዲህ በየዕለቱ ወደ እናንተ እናደርሳለን። ትኩስ ትኩስ አዳዲስ ወቅታዊ መረጃዎችን ነው ብርሃን ቲቪ ወደ እናንተ ሊያደርስ እንግዲህ እንዲህ በአዲስ መልክ የተዘጋጀው። ከእናንተ የሚጠበቀው ቻናላችንን subscribe በማድረግ ቤተሰብ መሆን ብቻ ነው። አብራችሁን እስከ ዛሬ ስላላችሁ ወደፊትም አብራችሁን ስለምትሆኑ ደግሞ ብርሃን ቲቪ እጅግ አድርጎ ያመሰግናል። አሁንም እንዳትረሱ የቻናላችን ቤተሰብ ይሁኑ። ሰብለ ወንጌል አሰፋ ነኝ ከብርሃን ቲቪ። እንግዲህ በየዕለቱ ወደ እናንተ አዳዲስ ትኩስና ወቅታዊ መረጃዎችን የማደርሳችሁ ለባልደረባዬ ብርሃኑ በየዕለቱ እነዚህ መረጃዎች አደርሳለሁ። አብራችሁን ሁኑ። መልካም ጊዜ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ መልእክት ይዤላችሁ መጥቻለሁ። መልእክቱም የኢትዮጵያውያን ኬኔዲያውያን የዶክተሮች ማህበር በዚህ በካናዳ ተቋቁሞ ስራ ላይ ይገኛል። ታዲያ በሰሞኑ በኮቪድ የተነሳ ስለ ኮቪድ ክትባቶችንም አስመልክቶ ለእናንተ ለኢትዮጵያውያኖች ማብራሪያ ይሰጣል። ይህንን አስመልክቶ ነው የፊታችን እሁድ አፕሪል 25 2000።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ከዚህ ቀጥሎ መግለጫ አለ። መግለጫ ይዤላችሁ ቀርቤያለሁ። የኢትዮ ኬኔዲያዊ ኔትወርክ ለማህበራዊ ድጋፍ የተሰጠ
መንገዴ እንግዲህ በጣም ጥሩ ነበረ። እዚህ ተፈናቃዮቹን ለማግኘት እድል አግኝቻለሁኝ። I think የመጡት ከአዲግራት፣ ከሽራሮ፣ ከየት ነው ያሉት? ከተለያየ ቦታ ነው የመጡት።
አመሰግናለሁ። ከየት አካባቢ ነው የተፈናቀላችሁት?
ትግራይ ሽራሮ ሽሬ አዲ ሀገር ባድሜ የሚባል ቦታ ነው የመጣ ነው። በሁመራ መለስ ማለት ነው።
ከ2000 ሰው በላይ ነው እዚህ ድንኳን ውስጥ ያለው። ኢክናስ ካናዳ ዛሬ I think ትንሽ ስጦታዎችን ለመስጠት ወደዚህ በመምጣት ላይ ይገኛል።
እሺ፣ ሀና መንግስቱ እባላለሁ። ከሃምልተን ካናዳ የጀነራል ኢክናስ secretary ነኝ። የሃምልተን chapter ደግሞ ሰብሳቢ ነኝ። ዛሬ የምንገኘው ቀበሮ ሜዳ የሚባል የተፈናቃዮች ያሉበት ቦታ ነው። በአሁኑ ሰዓት የመጣሁት የአማራ ልማት አስተባባሪ ናቸው እና የሰጣችሁት ነገር መሬት ላይ የሚደርስ፣ ለህዝባችሁ የሚያገለግል፣ ለህዝባችን የሚያገለግል መሆኑን በቀጥታ መድረሱን ሳሳውቃችሁ ደስ እያለ።
እሺ።